ከህወሓት ጋር በስውር የሚሰሩ ሀገርኛ የፖለቲካ ፓርቲዎች ታወቁ። ጉደኛው ምርጫ 2012 ለአንዷ ኢትዮጵያችን ሺህ ስጋት የጋረጠ እውነት እንደሆነ ሟርተኛ ፖለቲከኞች ሲናገሩ እየሰማናቸው ነው። በዚህ ምርጫ ሀገር አስተዳድራለሁ ብለው የተመዘገቡ ፓርቲዎች የምርጫ ዘመቻ እንዲያደርጉ አለቃቸው የብሔራዊ ምርጫ ቦርድ ፍቃድ ሳይሰጣቸው የምረጡኝ ዘመቻ እያካሄዱ ይገኛሉ። እንደ ኦቦ በቀለ ገርባ አይነት ግለሰቦች ደግሞ ከ6 ወር በኋላ ድል ተቀዳጅተን መንግስት እንመሰርታለን እያሉ የደጋፊዎቻቸውን ልብ የሰርግና ምላሽ ድንኳን አድርገውታል። የሚስቀውም ይሳቅ የሚሰጋውም ይስጋ ግድ የለም፣ አገር ብቻ ከክፉ ዓይን ትራቅ እያልን በዛሬው ፕሮግራማችን በስውር ከህወሓት ጋር ቂጥ ገጥመው ሊሰሩ እንደሚችሉ ስለሚታሰቡ ሀገር አቀፍ ፓርቲዎች እንነግራችኋለን። እነዚህ ቀጥሎ የምትሰሟቸውን ፓርቲዎች ደፍሮ ከህወሓት ጋር ይገጥማሉ ያለው የቀድሞ የፓርላማ አባል አቶ ግርማ ሰይፉ ሲሆን ለጽሁፉ መነሻ የሆነችንን መረጃ የለገሰችን ፍትህ መጽሔት ነች። በነገራችሁ ላይ ይሄ የተወሰኑ ግለሰቦች ምልከታና ፖለቲካዊ ትንታኔ ነው። ሚዛናዊ እይታን ከእናንተ እንጠብቃለን እያልን ወደ ፓርቲዎቹ ተሳለጥን። አንደኛ፣ የልደቱ አያሌው ፓርቲ ኢዴፓ። አቶ ልደቱ በኢትዮጵያ ፖለቲካ ውስጥ መረቅና የጎድን ስጋ የሆነ ስም ያለው ግለሰብ ነው። ከምርጫ 97 አንስቶ ዛሬ ድረስ የእሱ ስም ከብዙ የነገር መውጣትና መውረዶች ጋር ይነሳል። ከነዚህ ሁሉ ቀዳሚው ደግሞ ቅንጅትን አፍርሷል የሚል ውንጀላ ነው። ምንም እንኳን እሱና ደጋፊዎቹ የለም ቅንጅትን ያፈረሰው ሌላ ሰው ነው ቢሉም፣ ይሄ ከዘመናት በፊት የሆነ ክስተት ነው። ከሰሞኑ የዚሁ ሰውዬ ኢዴፓ ምርጫ ቦርድን እከሳለሁ ማለቱ አነጋጋሪ ጉዳይ ነበር። ኢዴፓን በኃይል ተነጥቀናል ሲሉ የነበሩት አቶ ልደቱ አያሌው ከአንድ ወር በፊት የብሔራዊ ምክር ቤት ስብሰባ አድርገው አዳዲስ አመራሮች መርጠው ምርጫ ቦርድ የፓርቲውን ሕልውና እንዲያረጋግጥላቸው ጠይቀው የነበረ መሆኑን ለአዲስ አድማስ ያስረዱት ፕሬዝዳንቱ አቶ አዳነ ታደሰ ቦርዱ ምንም አይነት ምላሽ ሊሰጣቸው እንዳልቻለ ተናግረው ነበር። በተደጋጋሚ በደብዳቤ ለምናቀርበው ጥያቄም ቦርዱ ዝምታን መርጧል ብለዋል። አሁንም ኢዴፓ በሀገሪቱ ፖለቲካ ላይ ጉልህ ሚና እንዳይጫወት ስውር ደባ እየተፈጸመበት ነው የሚሉት አቶ አዳነ በፓርቲው ጉዳይ ቦርዱ ለመወሰን ለምን እንደተቸገረ አልገባንም ብለዋል። የክሳቸው ጭብጥም በዋናነት በኢዜማ የተወሰዱ ጽሕፈት ቤቶቻችን እንዲመለሱ፣ ማህተማችን እንዲመለስ የሚል ነበር። የነ ልደቱ ክስ እስከ ጠቅላይ ሚኒስትር ዶክተር አብይ አህመድ ድረስ የሄደ ነበር። በመጨረሻም ችግራቸው ተፈቶላቸው ፓርቲያቸው በሀገራዊ ፓርቲነት እየሰራ ይገኛል። ለምርጫ የምወዳደረው በአዲስ አበባ ከተማ ላይ ነው ብሎ ለሕዝብ ማሳወቁም አይረሳም። ኢዴፓውያን ይህን ይበሉ እንጂ ከህወሓት ጋር መጋረጃ ዘግተው ላለመሞዳሞዳቸው ማረጋገጫ የለም የሚል አካል ተሰምቷል። ይህን ግምት ያሰጣቸው ደግሞ በተደጋጋሚ በምርጫ ቦርድ ላይ ውሃ ቀጠነ የሚል የቅራኔ ሐሳብ ማግተልተላቸው መሆኑ ተነግሯል። ተያይዞም የዛሬን አያድርገውና ያኔ ከህወሓት ጋር ድብቅ ፍቅር እንደነበራቸውም ተነግሯል። ሁለተኛ፣ የጀዋር መሐመድና በቀለ ገርባው ኦፌኮ። ኦቦ ጀዋር ይህን ሲሰማ ለጋዜጠኛ ቤቴ ሳቀላትን ብርቅዬ ሳቅ እንደሚስቅ መገመት አይከብድም። እኛ ይህንን ገምት እንጂ ቅሉ ጀዋር ከቅርብ ጊዜ ወዲህ ጠቅላይ ሚኒስትር አብይን ላለማጥላላትና ኩሽን ለመመስረት ከህወሓት ጋር የመስራት አዝማሚያ እንዳለው ከንግግሩ አስረድቷል። ህወሓትም ጀዋርን በጥብቅ እንደምትፈልገው ይታወቃል። ይሄ የውስጥ መስመር መፈላለግ ጀዋርን አሊያ ኦፌኮን ህወሓት እንድትጠቀምበት ሊገፋፋት ይችላል የሚል ሐሳብ አምጥቷል። ለዚህ ማረጋገጫ ሆኖ የተገኘው ደግሞ በቀለ ገርባ አዳማ ላይ ህወሓትን የሚያሞጋግስ ኦዲፒን የሚያንኳስስ ንግግር ማድረጉ ነው። ረስታችሁት እንደሆን ንግግሩ እንዲህ የሚል ነበር። ይቅርታ ማድረግ ካለብን እኛ ነን ይቅር የምንለው አሁን ላለውም ሆነ ለነባሩ የኢህአዴግ አመራር፣ ምክንያቱም ፍዳችንን ስናይ የነበር ነው እኛ በመሆናችን። ወደ አንድ አካል ብቻ ያነጣጠረ የተጠያቂነት መንፈስ ፈጽሞ የማንቀበለው ነው። እኛን ሲያስርና ሲከታተለን የነበረው የደህንነት ሰው እኮ ኦሮምኛ የተለማመዱ የትግራይ ሰዎች አልነበሩም፣ የኦዲፒ ደህንነቶች ናቸው። ስለዚህ መጠየቅ ካለበት እንደ መንግስትና እንደ ኢህአዴግ እንጂ ወደ አንድ ፓርቲ ያነጣጠረ ማድረጉ ከጥፋት ከመሸሽ በዘለለ ፍጹም ቅቡልነት የለውም። ሁለተኛ፣ እኛ እንደ ኦሮሞ ራሳችን በራሳችን እንድንተዳደር ዋጋ የከፈለልን እንደ ህዝብ ትግራዋይ፣ እንደ ድርጅት ደግሞ ወያኔ ነው።
ይህ ወደድንም ጠላንም የተሰራ ታሪክ ስለሆነ ልንቀይረው አንችልም። ይህ ማለት የኦሮሞ ትግል ዋጋ አልነበረውም ማለት ሳይሆን እንደ ኦሮሞ የከፈልነው ውድ መስዋዕትነት እንዳለ ሆኖ የእነዚህ የትግራይ ልጆች መስዋዕትነት ግን ለትግላችን ግብና ለጥያቄያችን መልስ የህይወት፣ የአካል፣ የንብረት ዋጋ አበርክቶልናል። ለዚህም ነው በራሳችን የምንተዳደረው። ለዚህም ነው በቋንቋችን የምንዳኘው፣ የምንማረው። ለዚህም ነው እንደ ኦሮሚያ በክልልነት በፌዴራል ስርዓት የምንተዳደረው። ለዚህም ነው የኦሮሞ ፌዴራሊስት ብለን ራሳችን በራሳችን የምንተዳደረው። ለዚህም ነው የፌዴራሊስት ስርዓት ከሚያምኑና ከሚከተሉ ኃይሎች ጋር በተደጋጋሚ እየታየን ያለ ነው። ስለዚህ የትግራይ ህዝብ ትግልና መስዋዕትነት ለኛ ለኦሮሞ ህዝቦች ከፍለን የማንችለው ውለታ ነው። ለዚህም ነው የትግራይ ህዝብና መሪ ድርጅቱ በየትኛውም ዘመን የኦሮሞ ጠላት አይደሉም፣ አይሆኑምም፣ የስትራቴጂ ወዳጆቻችን ናቸው የምንለው። ከዚህ ጎን ለጎን ጊዜና ፀሐይ የወጣላቸው መስሏቸው የትግራይ ህዝብ በትግሉ አሽቀንጥሮ ያሸነፋቸው ኃይሎች ይህ ባለውለታችን የሆነውን ህዝብ ከቶውንም እንዲቀበሉት አንፈቅድላቸውም። ቢሆን ቢሆን ትግራዋይ የሚንበረከክ ህዝብም አይደለም። ቢያንስ ቢያንስ ግን ስለከፈሉን ዋጋ ስንል ከጎናቸው መሰለፍ አለብን። ይህንንም ምለው የትምክህት ኃይሎች ስለ ትግራይ ህዝብ የሚያቀነቅኑትንና የሚፈጽሙትን ሴራ ማለቴ ነው። ስለዚህ ከውጭም ከውስጥም ስለዚህ ህዝብ ደህንነት ጉዳይ እንደ መርህና እንደ ዓላማ ይዘን መንቀሳቀስ ይኖርብናል። በዚህ አማካይነት ደግሞ የፌዴራል ስርዓታችንን እያጠናከርን መሄድ ይኖርብናል ብዬ አምናለሁ። ሶስተኛ፣ ህብር ኢትዮጵያ ፓርቲ። የአምስት ፓርቲዎች ውህደት የሆነው አዲሱ ህብር ኢትዮጵያ ፓርቲ በቅድሚያ በሀገሪቱ እርቅና ብሔራዊ መግባባት እንዲፈጠር እሰራለሁ ሲል ከሀገር ውስጥ የኦሞ ህዝቦች ዴሞክራሲያዊ ህብረት ፓርቲ እንዲሁም የኢትዮጵያ ብሔራዊ የሽግግር ምክር ቤት፣ ቱሳ የኢትዮጵያ ህልውና ዴሞክራሲያዊ ድርጅት፣ ደቡብ አረንጓዴ ኮከቦች ቅንጅትና ኢትዮጵያችን የተሰኙ ከውጭ የመጡ የፖለቲካ ድርጅቶች ናቸው ህብር ኢትዮጵያ የተሰኘውን ሁለተኛውን ውህድ ፓርቲ የመሰረቱት። የፓርቲው መስራች ጉባኤ ሚያዝያ 8 በአዲስ አበባ በተካሄደበት ወቅት የፓርቲው ፕሮግራምና መተዳደሪያ ደንብ የጸደቀ ሲሆን የፓርቲው አመራሮችም ተመርጠዋል። በዚሁ መሰረትም የፓርቲው ሊቀመንበር በመሆን አቶ ግርማ በቀለ፣ ምክትል ሊቀመንበር አቶ አበራ በቀለ እንዲሁም ዋና ጸሐፊ አቶ መላኩ መሰለ ሆነው ሲመረጡ፣ ኢንጂነር ዘለቀ ረዲ ደግሞ የፓርቲው የህዝብ ግንኙነት ኃላፊ ሆነው ተመርጠዋል። ፓርቲው በምስረታው ማግስት ቅድሚያ ሰጥቶ በሚሰራቸው ተግባራት ላይ ለአዲስ አድማስ ማብራሪያ የሰጡት ዋና ጸሐፊው አቶ መላኩ መሰለ የፓርቲው የመጀመሪያ ተግባር በመላ ሀገሪቱ የራሱን አደረጃጀት መዘርጋትና በየክልሎች ተንቀሳቅሶ ሰፋፊ ህዝባዊ መድረኮችን ማዘጋጀት ነው ብለዋል። ከዚሁ ጎን ለጎን ከፍተኛ ትኩረት ሰጥቶ በሀገሪቱ ብሔራዊ እርቅና መግባባት እንዲሁም መረጋጋት እንዲፈጠር በትጋት እንደሚንቀሳቀስ ዋና ጸሐፊው አስታውቋል። ፓርቲው በቀጣይም ከሌሎች ፓርቲዎች ጋር ውህደት፣ ጥምረት፣ ትብብር ወይም ቅንጅት ለመፍጠርም በትኩረት እንደሚሰራ አቶ መላኩ ጠቁመው ነበር። በቅርቡም ከልደቱ አያሌው ፓርቲ ኢዴፓና ከኢንጂነር ይልቃል ጌትነት ኢሃን ፓርቲ ጋር በጋራ ለመስራት ውሳኔ አሳልፈዋል። ይህ ህብር ኢትዮጵያ ፓርቲ ብዙ የህዝብ ድጋፍ ስለሌለውና ተሰሚነቱ ዝቅተኛ ስለሆነ ህወሓት ልትጠቀምበት እንደምትችል ተሰግቷል። አራተኛ፣ የኢንጂነር ይልቃል ጌትነት ፓርቲ ኢሃን። ኢንጂነር ይልቃል ጌትነት ፓርቲ እንደ ካልሲ መቀየር የሚቀለው ግለሰብ እንደሆነ ይታማል። አሁን ያለበት ፓርቲ ከጥቅምት 21 ጀምሮ ሀገራዊ የፖለቲካ ፓርቲ ሆኖ ከብሔራዊ ምርጫ ቦርድ እውቅና ማግኘቱን ሰምተናል። ታዲያ የድሮ የፓርላማ አባሉና የአሁኑ የፍትህ መጽሔት አምደኛ አቶ ግርምሽ ሰይፉ ይህ የኢንጂነር ይልቃል ፓርቲ ከህወሓት ጋር ቂጥ ሊገጥም እንደሚችል የፓርቲዎች መቧደን አንድምታ በሚል ጽሑፋቸው ነግረውናል። ከዚህ ጋር በተያያዘ መረጃውን ያወጣውን ግርማ ሰይፉን ሐሳብ እንደሚከተለው አቅርበን ዝግጅታችንን እንቋጫለን። ግርማ ሰይፉ ያወጣው ድብቅ ሚስጥር። ለብልጽግና ፓርቲ ምስረታ ከባድ የሚባለውን መስዋዕትነት በመክፈል ለዚህ ያደረሱት ጠቅላይ ሚኒስትር አብይ አህመድን መሰረታቸው ከሆነው ከኦሮሞ ማህበረሰብ ለመነጠል ከተለያዩ ቡድኖች ፈተና እየመጣባቸው ነው። ወደ ስልጣን ማማው ከመምጣታቸው ዋዜማ ጀምሮ በነገር ሲጎነትላቸው የነበረው አክቲቪስት ጀዋር መሐመድ የብልጽግና መንገድ አልተዋጠለትም። ኦዴፓ የብልጽግና ፓርቲን እንዳይመሰርት ወይም እንዳይቀላቀል ካልሆነ ደግሞ እንዲከፈል በጥፍሩም በጥርሱም ሞክሮ ሳይሳካለት በመቅረቱ ሌላ ሙከራ ላይ ይገኛል። ጀዋር መሐመድ በመሰረታዊነት የነበረው እቅድ ሁሉንም የፖለቲካ ፓርቲዎች አንድ በማድረግ ኦሮሚያ ማንም የማይደርስበት የግል ግዛታቸው ማድረግና ኢትዮጵያ የምትባለውን ሀገር በኃይል ክንድ መቆጣጠር ነበር። የእሱ ሚና ደግሞ የአንጋሽነት እንዲሆን ለማድረግ ታቅዶ ነበር። ግን ይህ ሊሆን አልቻለም። በቁጥጥሬ ስር ናቸው ብሎ ከሚያምናቸው ከኦዴፓ ማዕከላዊ ኮሚቴዎች ብቻ አይደለም፣ ከጠቅላላ ጉባኤውም ቢሆን ይህ ነው የሚባል ድጋፍ ማግኘት ባለመቻሉ ወደ ቀጣይ እቅድ መሸጋገሩን ይፋ አድርጓል። ባለፈው ሳምንት ከኦፌኮ ጋር አብሮ ለመስራት የወሰነ ሲሆን ኦፌኮ ጋር አብሮ ለመስራት እንዲስማማ ተደርጓል። ይህ ለኦሮሞ ፓርቲዎች መቧደን በኦሮሚያ ምርጫ ክልሎች የእርስ በርስ ሽኩቻውን ያስቀራል የሚል እምነት አለ። አሁን በጋራ ለመስራት ከወሰኑት ውጭ ያሉት የኦሮሞ ድርጅቶች አብዛኞቹ የህወሓት ፍጡራን በመሆናቸው እነሱ ብዙም ፋይዳ ያላቸው ሊሆኑ አይችሉም። አሁን ኦፌኮና አብረው ለመስራት የተሰባሰቡት ኦነጎች ብልጽግናን ለመመከት በሚል የተሳሳተ ስሌት ከህወሓት ጋር ከገጠሙ ችግር ነው። ይህ የገራፊ ተገራፊ ቅንጅት የት እንደሚያደርስ ጊዜው ሲደርስ የሚታይ ይሆናል። ሌላው ምርጫውን ለመሳተፍ ቡድን የመሰረቱት ፓርቲዎች የልደቱ አያሌው ኢዴፓ፣ የይልቃል ጌትነት ኢሃንና ህብር በመባል የሚታወቅ ጥምረት ሲሆኑ የጥምረቱ አባላት ማንነታቸው በግልጽ አይታወቅም። የእነዚህ ፓርቲዎች ጥምረት ሀገር አደጋ ላይ ነች ከሚል ድምዳሜ የተነሳ ነው። በቀጣይ ምርጫ በተለይ በከተሞች ላይ ትኩረት አድርገው እንደሚሳተፉ ይፋ ተደርጓል። እነዚህ ፓርቲዎች የመሰረቱት ቡድን ከላይ ካነሳናቸው አሰላለፎች ጋር ሲታይ እዚህ ግባ የሚባል አይነት አይደለም። ቢሆንም ግን ህወሓት የፌዴራሊስት ኃይል በማለት ለመሰብሰብ ካሰበቻቸው ፓርቲ ተብዬዎች እንደሚለዩ ይታመናል። ምናልባት ህወሓት ጀዋር መሐመድን ማዕከል አድርጎ ከሚመሰረተው የኦሮሞ ፓርቲዎች ጥምረት ጋር በጋራ ለመስራት ካልቻለች እነዚህን ሳምሶናይት ፓርቲዎች ልትጠቀምባቸው እንደምትችል የሚታወቅ ነው። የፌዴራሊስቶቹ ፎረም የሚባል ስብስብ ባለፈው መቀሌ ላይ መመስረታቸው ይታወቃል። እንደ አስፈላጊነቱ በተጠሩበት የሚገኙ ስለሚሆን ምርጫ እንደሚያሸንፍ ቢያውቁም ቀውስ ለመፍጠር በሚደረገው ሙከራ ላይ ተሳትፎ ይኖሯቸዋል የሚል ግምት መውሰድ ይቻላል። ይህን የምለው ያለ ምክንያት አይደለም። በምርጫ ዋዜማ ላይ የወጣውን የፓርቲዎችና የምርጫ ሕጉ ተግባራዊ እንዳይሆን ባገኙት አጋጣሚ ሁሉ ሙከራ ማድረጋቸውን የታዘበ እነዚህ ፓርቲዎች በእርግጥም ለዚች ሀገር ያስባሉ ብሎ መጠየቁ አይቀርም በማለት ግርማ ሰይፉ ሐሳቡን አስፍሯል።